ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።
ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። ትላንትና ባልተለመደ መልኩ ሁለት የተለያዩ ግለሰቦች፣ አንዱ ከአውሮፓ አንደኛው ሴትዮ ደግሞ ከአሜሪካ ሆነው ወደዛ የሚላኩ እንጀራዎችን በተለየ መልኩ በጣም እንጀራ የማይመስል ይዘት እንዳላቸው የሚያሳይ ሁለት ቪዲዮ በተለይ የመጀመሪያው ሰውዬ ነበረ፣ ከኖርዌይ ይመስለኛል ካልተሳሳትኩኝ። ከዛ ሆኖ የለጠፈው አንድ ቪዲዮ ነበር እና እንጀራውን እንደው እንጀራ የማይመስል ይዘት እንዳለው፣ ውሃ ላይ ዘፍዝፎትም ከነ ቀለሙ ውሃው ላይ የሚቀረው ቀለም፣ እንደዚሁ ደግሞ በእጁ ደግሞ ሲይዘው ምን እንደሚመስል እንጀራው፣ እንደው ይሄ ነገር ሰጋቱራ ነው ወይስ እንጀራ ነው፣ ምንድን ነው እያበሉን ያሉት የሚል ነገር ለጠፈና ያ ቪዲዮ በጣም ብዙ ሰው ካየው በኋላ እንደዚሁ አንድ ሴት ደግሞ ወደ አሜሪካ ተመሳሳይ ነገር ለጥፈው ለሌሎች ሰዎች እንደው ይሄ ነገር እንደ መረጃ ይሁን ብለው አቀረቡና እኛም በእጃችን ላይ የሚገኝ እውነተኛ እንጀራ አለና እሱ ጋር ልክ እነሱ ባረጉት መሰረት ውሃ ላይ ዘፍዝፈን ምን ይመስላል የሚለውን አነጻጽረን ነው ይሄንን ቪዲዮ የሰራነው። እስከ መጨረሻው ተከታተሉን። መጀመሪያ እነሱ ባጭሩ ምን እንደሚመስል ሁለቱ ያሳዩበትን ቪዲዮ ቀንጨብ አድርገን እናሳያችኋለን።
የዚህን እንጀራ ምንነት ለማወቅ ያደረግኩትን ሙከራ ላሳያችሁ ማለት ነው። ይሄንን እንጀራው ነው። እንጀራውን በሙቅ ውሃና እዚህ ውስጥ ዘፈዘፍኩት ማለት ነው። አሁን ከዘፈዘፍኩት almost አንድ ሌሊት አልፎት አንድ ቀን ተኩል አልፎታል ማለት ነው። አይቀላቀልም፣ ምንም አይልም። ውሃው ከላይ ይጠላል እንደምታዩት። ዱቄቱም በዚህ አይነት ማነው እንጀራውን በዚህ አይነት ሁኔታ ድርቅ ብሎ የሚዋሃድ አይደለም እርስ በርሱ። ልፍጭ ወይም ላድቀው ብትሉ ራሱ የሚደቅ ነገር አይደለም። ግን እርስ በርሱ የማይያያዙ፣ በጣም particle ኦቹ የማይቀራረቡ፣ ምናልባትም የእንጨት ፍቅፋቂ ተነፍቶ በወንፊት የገባበት አይነት ነገር ነው። ከላይ ራሱ የምታዩቸው ነጫጭ ጥቅቅ ጥቃቅን የሆኑ መቀላቀል ያልቻሉ ከአንዳንድ ነጫጭ ነገሮች ታያላችሁ።
ምንም አልሆነም፣ አልተበላሸም፣ ምንም አላለም። ያው አይን አለው፣ ጥሩ የባለሙያ እንጀራ የሚመስለው አይን ያለው ግን ጣዕሙ ጣዕም አይደለም እና ምንም አይበላሽም። ይሄ ሻጋት አይደለም፣ ዝም ብሎ ፍሪጅ ውስጥ ስለነበረ እንትኑ ነው። እና ፌስቡክ ወዳጆቻችን የእኛን ጤንነት የሚመኙ ልከው ቪዲዮ እስኪ እነሱም እኔም እንደነሱ experiment ላድርግ ብዬ ይሄ እንጀራውን ፈትፍቼ ውሃ ውስጥ ነው የዘፈዘፍኩትና ከዘፈዘፍኩት እንግዲህ ወደ 6 ሰዓት ነው 7 ሰዓት ይሆነዋል። እና ያው ከላይ እንደምታዩት የሆነ ነገር አጠሏል። እና ከዛ በኋላ ውስጡን እንደዚህ አድርጌ በማየው ጊዜ እንግዲህ የሁላችሁ አቅርቤም ላሳየው ምንነቱ የሚታወቅ ነገርም አይደለም። እንግዲህ ይህንን ስበላው ነው የከረምኩት። እንግዲህ ዶክተር አብይ ከመጣ ጊዜ ጀምሮ ያው የባንድ ስለተደረገ እንጀራ እየገዙ መብላት አሁን እስኪ enjoy እናድርገው እያልን እንግዲህ በሳምንት አንድ የሚሆን ምንም ይሁን ደግሞ ውድ ነው። $6.50 ነው የሚሸጠው ሶስቱ እንጀራ ማለት ነው። እንግዲህ ምን ያህል እንደሚያተርፉ እወቁ። እንደዚህ አይነት መርዝ የሆነ ነገር እየሸጡልን።
እኛ ደግሞ ምን አሰብን? በአጋጣሚ የዛሬ 2-3 ወር ኢትዮጵያ ነበርኩኝና እዛ በነበርኩ ሰዓት ያው ስንመለስ የታወቀ ነው፣ ኢትዮጵያውያን መቼም ተሸክመን ነው የምንመለሰው ብዙ ነገር፣ እንጀራም ይሁን በርበሬውን ቅቤውን። እና እኔ በእርግጥ እርጥብ እንጀራ በአሁኑ ሰዓት በእጄ ባይኖርም ድርቆሽ ግን ይዤ መጥቼ ነበረ የዛሬ 2 ወር። ያው እንትን ነው፣ በፀሐይ ብርሃን ፀሐይ ላይ የደረቀ ድርቆሽ ይዤ ነበርና እሱን እነሱ የሰሩትን አይነት ነገር ውሃ ላይ አቆይቼው ለ3 ለ4 ሰዓታት ውሃ ላይ አቆይቼው እነሱ እንደሚያደርጉት አይቼ ልዩነቱን እስቲ ላካፍላችሁና ይሄንን ነገር ደግሞ በተሻለ መልኩ ንጽጽሩ ምን እንደሚመስል የሚያሳይ ነገር ለማድረግ ነው ያሰብነው። እና በመጀመሪያ ደረጃ ያስተዋልኩት ነገር በቀጥታ እንትኑን ስናየው የእንጀራውን አይነት ማለት ውሃውን ስናየው ራሱ ውሃው እንደው ወደ ንጹህ ውሃ የተጠጋ አይነት ይዘት ያለው ነው። በውሃው ስር እንጀራውን ቀጥታ ልናየው እንችላለን እንደምታዩት ላይ እና እዛ ላይ ግን ውሃው በቃ ሙሉ ለሙሉ ቀለሙን እንደቀየረ ታስተውላላችሁ። ሁለቱ ቪዲዮዎች ላይ ምን ሊሆን እንደሚችል እንግዲህ እግዚአብሔር ይወቀው። ማለት ሰዎቹም ይሄንን ነገር ለብዙ ኢትዮጵያዊ በተለይ ዳያስፖራ ኢትዮጵያዊ በየሄደበት እንጀራ ይፈልጋል፣ ይወዳል። በእንጀራ ነው ያደገውና እንጀራ ለመግዛት ብዙ ገንዘብ ያወጣሉ። ከከተማቸው ከሌለ ከሌላ ከተማ እንዲመጣላቸው ያደርጋሉና ከዛ አንጻር እንግዲህ በጣም ያለው ፍላጎት ከፍተኛ ስለሆነ የማይሆን ነገር እየተላከና ለጤና የማይሆን ነገር እየተደረገ ነው ወይ? እንግዲህ አሁን ንጽጽሩን ለእናንተም እንደሚታይ ነው። እነሱ ያቀረቡት ቪዲዮ አለ እና ይሄን እኔ የሰራሁት በትክክለኛ እንጀራ የባለቤቴ እናት ነው ይሄንን ድርቆሽ የሰሩልን። ይሄን ድርቆሽ ኢትዮጵያ ከትክክለኛው እንጀራ ብለን ይዘነው የመጣ ነው። እንግዲህ ድርቆሽ ነው ይታያችሁ፣ እርጥብ እንጀራም አይደለም። ውሃ ውስጥ ያው ስትዘፈዝፉት ያው ይረጥባል እንትን ይላልና ይዘቱ ምን ያህል እንደሚለያይ የውሃው ቀለም ብቻ ሊናገር እንደሚችል ያን ያህል እንደዛ አፈር ጥቀርሻ የሚመስል ውሃ ሊወጣው እንደሌለበት የሚያሳይ ነው። ማለት ጥቁር ጤፍም ይሁን ነጭ ጤፍ እንግዲህ የቀለም ጉዳይ አይደለም፣ ተፈጥሮ ነው። ማለት ከውጭ የተጨመረበት ቀለም የለም ጥቁር ጤፍ እንዲሆን። ስለዚህ ውሃ ላይ በሚሆንበት ሰዓት ቀለሙ ይዘቱ ውሃው ማለት ያን ያህል እንደዛ ጥቀርሻ አፈር እስኪመስል ድረስ መቀየር የለበትም እና ያንን ነው ያስተዋል ነው። እና እንግዲህ ይሄንን ነገር እስቲ ለሁላችሁም ለምታውቁትም አካፍሉና አሳዩ። ልዩነቱን ብዙ ሰው ይየው። ይሄ እውነተኛው እንጀራ ነው። ይሄ ደግሞ እንግዲህ እነሱ ማለት አንዱም ሰውዬ ከአውሮፓ ያለውም እንዳሳመመው ገልጾ ነበረ። ከአሜሪካም ያሉትም እንደዚሁ ይሄ ነገር በጣም ጥያቄ ውስጥ የሚገባ መሆኑን እያሳዩ ነው እና ከዚህ በኋላ ብዙ ሰዎችም ይሄን ነገር ያደርጋሉ ብለን እንገምታለን። እና ከትክክለኛ እንጀራ ጋር ያለው ልዩነት ይሄ ነው። ይሄንን ነገር ደግሞ ብዙ ሰው ሊያውቀው ይገባል። ማለት ሆዳም ብቻ የተሰበሰበበት የንግድ ዓለም መሆን የለበትም። ትክክለኛን ነገር ማያቀርቡ ከሆነም ማሳወቅ እንዳለባቸው፣ ለጤና ኢትዮጵያ ውስጥ እየተደረገ ያለው ነገር እውነት ከዛ አልፎ ደግሞ በዛ ሁሉ ገንዘብ አውሮፓ አሜሪካ ድረስ ሄዶ ደግሞ እንደዚህ የሚበከል ከሆነ እጅግ እጅግ በጣም ትኩረት ሊሰጠው የሚገባም ጉዳይ ነው። ማለት የትኛውም ቦታ ላይ የሰውን ጤና ማዛባት የመመረዝ መብት የላቸውም እነዚህ ሰዎች። እና እንግዲህ እንጀራ የመላክ ፈቃድ ማግኘት እና እነዛ ደረጃ መድረስ ማለት በአሁኑ ሰዓት እንጀራ የሚልኩ በጣም ብዙ ሀብታም የሆኑ ድርጅቶች አሉና እነዚህን እውነት ማለት የሚመለከተው አካል አይቶ ጥራታቸውን ማየት አለበት። በተረፈ ግን እኛ ልናደርግ የምንችለው ይሄን ሁሉ ቪዲዮ የምታዩ ሰዎች ደግሞ በተቻላችሁ መጠን እንጀራችሁን እንደዚሁ በትንሹ ራሳችሁ መርምሩ፣ እዩት። ምንድን ነው እንጀራ ይመስላል። አሁን ይሄንን ስከተው ሽታ ሁሉ አለው፣ የእንጀራ ሽታ ማለት ውሃ ሲነካው ሽታ መዓዛ ይወጣዋል። የእንጀራ መዓዛ ያው ምናቀው እንጀራ ማለት ነው። እና በዛም በሽታውም በቀለሙ እጅ ላይ ደግሞ መቼም ቢሆን የእንጀራ ነገሩን አይለቅም። ማለት ሙሉ ለሙሉ just ሊጥም የመሆን ነገር የለውም። ያው ስለ እርሾም ገብቶበት ስለ እንትን ስላለ ግን የእንጀራ ነገሩን አይለቅም እና በዛ እየመረመራችሁ እባካችሁ ጤናችሁን ታደጉ። ማለት እኛም የቻልነውን ነገር ለማበርከት ነው። ያው ትክክለኛው እንጀራ ምን ይመስላል የሚለውን ቪዲዮ ስላላየን ይህን ይመስላል ትክክለኛው እና ከዚህ ጋር እስቲ እያስተያያችሁ ሌሎቻችሁም ሰዎች ብዙ ቪዲዮ እየተሰራ ይሄንን ነገር ይጋለጥ፣ የማይገባ ነገር የሚሰሩትን ሰዎችም በየቦታው እንግዲህ ማጋለጡም የሚቀጥል ይሆናል። ለምን እነዚህ ሰዎች ከኢትዮጵያም ሲልኩ ምግብና ጤና ጥበቃ የሚያረጋግጥ አረጋግጦ የሚሰጣቸው ሰርተፍኬት አለ። ከዛ በተሻጋሪ ደግሞ በሚሸጡባቸው ሀገሮች አሜሪካም ይሁን አውሮፓ ውስጥ የ expiry date ኡን ይለጥፉበታል እና ያንን ለማግኘትም እዛም ምን አይነት ነገር እንደሆነ ማለት ለጤና እክል የማይፈጥር ነገር መሆኑን እንዲያሳዩ ይደረጋል። እና በጣም እንደውም ተፈላጊ የሆነ የመጣበትም አንደኛ ምክንያት ይሄ ጤፍ gluten free ይሉታል። ግሉተን የለውም ውስጡ። እና አሁን gluten free ምግቦች እዚህ አውሮፓና አሜሪካ ውስጥ እጅግ በጣም ተፈላጊ ሆነዋል ከጤናማ አኳያ። እና ግን ትክክለኛውን ጤፍ ካልሆነ ይባስ ሌላ በሽታ የሚያመጣ ነገር ስለሆነ እባካችሁ ሁላችሁም በያላችሁበት እንጀራ የምትገዙ ከሆነ check እያደረጋችሁ ትክክለኛውን ነገር አረጋግጡ፣ ጤናችሁን ጠብቁ። እኛ የቻልነውን ይህንን ነው ልናደርግ የቻልነው። የምትጠይቁን ጥያቄም ካለ ጠይቁን። በተረፈ ይህንን ቪዲዮ ለብዙ ሰው እንዲታይ share አርጉ፣ like አርጉ። እናመሰግናለን ስለተከታተላችሁን። ሰላም ሁኑ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።